ጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ።
ቻናላችን ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ ሰንበትን ከኛ ጋር ነው።
ወደ 43 አካባቢ የሐመር ብሔረሰቦች ክርስትናን እንግዲህ ተቀብለዋል፣ ተነስተዋል እና የስላሴ ልጅነት አግኝተዋል። ይሄ እጅግ ደስ የሚያሰኝ ነገር ነው። ዝማሪያቸው ያስደስታል። ማርያም ስምሽ ይጣፍጣል እያሉ፣ ስምሽ ማር ነው እያሉ በእነሱ ቋንቋ የሚዘምሩት ዝማሬ እጅግ የሚያስደንቅ ነው።
Namano datane baro innano, namano datane baro innano, namano datane, namano kurine, namano datane, namano kurine, baro innano, namano kurine. ስምን ብጣ ብጣ አምላክ እናቴ፣ ስምን ብጣ ብጣ አምላክ እናቴ።
ስንት ነው የሚያስፈልገው አለኝ። እኔ ዝም ብዬ 500,000 ብር ያስፈልገዋል አልኩት። በቃ አሁን ይገባልሻል ሲለኝ የቀለደብኝ ነበር የመሰለኝ እና ወዲያው ብሩ ገባ። መልቀቅ አልቻልንም ልልለው አልወጣም፣ መድኃኒዓለም አልወጣም።
ቪዲዮ ሳይለቀቅ ነው የተሰራው።
በጭራሽ አልተሰራም፣ አልተለቀቀም። ባትሪ አለቀ እና ከዛ ደነገጥኩኝ። ገባላቸው፣ ተሰራ ቤተክርስቲያኑ። አሁን finishing ላይ ነው ያለው። ስለዚህ ሙሉ ለሙሉ ወንድማችን ጥላሁን ከአሜሪካን ሀገር በአንድ ሰው ተጨረሰ ማለት ነው።
በአንድ ሰው ነው እንትን
ሌላ ጥያቄ ነው። ብሔር ማለት
ሰፊ ርዕሰ ጉዳይ ይፈልጋል ራሱ።
ግን በነበረው በዕለቱ ክብረ በዓል ላይ እንዳስተዋል ነው የትኛውም ብሔረሰብ አካላት ነበሩ ይህንን መርሃ ግብር ሲያከብሩ ደስ በሚል ሁኔታ ባንዲራ ለብሰው ከማጠበቃቸው አሁን በእኛ አስተሳሰብ በከተቱብን አስተሳሰብ ከላይ የኢትዮጵያን ባንዲራ አይለብስም ብለን የምናስበው ሰው የኢትዮጵያን ባንዲራ ለብሶ ቀረርቶ ሲያሰማ የነበረበት ሁኔታ ነበርና በእርግጥ መሰራት አለበት።
መዓቱን አራቀላቸው። ለምንድን ነው የእኛ ጾም ሰላምን ያላመጣው? ለምንድን ነው ሰባቱን የሕግ አጽዋማት ጾመን አልፎም ጽጌ ጾመን እንጾማለን? እንደዚሁም ደግሞ ጳጉሜን እንጾማለን። ለምንድን ነው በሀገራችን መዓት ላይ መዓት የወረደብን? ለምንድን ነው ክፋት የነገሰብን? በልባችን ስላልተመለስን ነው። ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መጥቶናልና እሱ ይፈውሰናል ይላል ሆሴዕ 6 ቁጥር 1 ላይ።
ሌላኛው ደግሞ ዘፈን የሚዘፍኑበት ሰዎች አሉ። እንዲሁም ለማስታወቂያ በገና ወይን ጠጅ የሚል አሜሪካን ሀገር ውስጥ የነበረ ሁሉ ነበርና ይህንን ለማስቆም የሞከርነው ነገር ምንድን ነው? ቪዲዮ ሰርተን ዩቲዩብ ላይ ምናልባት አይታችሁት ሊሆን ይችላል፣ የኔ ቻናል ላይ፣ እዛ ላይ በገናውን የሚያስከብር ነገር ማድረግ እንዳለባቸውና ከድርጊታቸው እንዲቆጠቡ ብለን ጠይቀን ነበር። በተለይ ይሄ የወይን ጠጅና የጠጅ ማስታወቂያ ይሰሩ የነበሩት ሰዎች እነሱ አቁመዋል።
ግን የሚገርመው ነገር ባለበት ቀን ነው ኢትዮጵያ የገባው ማለት ነው። ገብቷል። ልክ እንደገባ ገርጂ ቅድስት ማርያም ቤተክርስቲያን የማንቂያው ደውል አባላት ተቀብለውት እሱም ንግግር አድርጓል።
እሺ፣ ይህንን ማለት ነው ከሁለት angle ማለት እዚሁ ዝም ብለን የተሰባሰብን የተዋሕዶ ልጆች አለን በተለያየ ሚዲያ ላይ ይህንን ስራ የምንሰራ ማለት ነው። የቤተ ክርስቲያን አባቶች ስብከተ ወንጌሉ ማለት ይህንን ነገር ቅርጽ ቢያስይዘው ትልቅ ነገር ነው። አባቶች ይህን ነገር ቅርጽ እንዲይዝና ምክንያቱም ብዙ ምእመን ላይ እየደረሰ ነው። ይህ ነገር ብዙ ምእመን ላይ እየደረሰ ነው ማለት መልካም ጎን ካለው በመልካም ጎኑ ምእመናን እየተጠቀሙ ነው ማለት ነው።
ስጋዬን የበላ ደሜንም የጠጣ ብለህ ተናግረህ ተኮነን ብትለኝ፣ ተኮነን ብትለኝ።
ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ።
እግዚኦ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከአካባቢ፣ ሰላም ከማህበረሰብ ይጀምራል። ስለዚህ ሁላችንም ሰላም እንድንሆን፣ ሀገራችን ሰላም እንድትሆን፣ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ቻናላችን ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ ሰንበትን ከኛ ጋር ነው። እኔ ምን ያህል በንቲ፣ መምህር ግሩም ከበደ እንዲሁም ሳራ ወንደሰን ከዚህ ከኢቲአርቲ ሚዲያ ስቱዲዮ በጣም ለየት ያለ ፕሮግራሞችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ ጋብዛለሁ። ፕሮግራሙን direct ማድረግ ስለሽዋለ እንዲሁም ኤልያስ አቤልና መላው የስቱዲዮ ባለሙያዎች ይህንን ፕሮግራም አሰናድተው ወደ እናንተ እንዲደርስ እያደረጉልን ነው። መምህር እንግዲህ እንኳን አደረሰ። ጾም ላይ ነው ያለነው። እንግዲህ አዲስ ፕሮግራም ጀምረናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ ተመልካቾቻችን እንኳን አደረሳችሁ። ይህ ኢቲአርቲ ሚዲያ ነው። እንግዲህ በአዲስ መልክ በአዲስ አቀራረብ ሰንበትን ከኛ ጋር፣ ሌሎችም አዳዲስ መርሃ ግብሮችም አሉን። እንግዲህ ዛሬ ደግሞ ሰንበትን ከኛ ጋር እግዚአብሔርን እያመሰገኑ የሚውሉበትን መርሃ ግብር በአዲስ መልክ ጀምረናል። እንግዶች አሉን፣ በርካታ መርሃ ግብሮች አሉንና እንግዲህ እጅግ የሚያምር ጊዜ እንደምናሳልፍ
በጣም ደስ ይለናል። ሳሪቲ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ያው ግሩሜ ወደ ፕሮግራሞቻችን ከመሄዳችን በፊት ይህንን ፕሮግራም ወደ ምዕመኑ እንዲደርስ እንግዲህ ከተባበሩን መካከል እንግዲህ ማመስገን ይጠበቅብናል ማለት ነው። ወደ መሐሪው አማኑኤል ጉዞ ማድረግ የሚፈልጉ እንግዲህ እዚህ ስልክ ቁጥር ላይ ባለው ስልክ ቁጥር እየደወላችሁ መመዝገብ ትችላላችሁ። በጣም እጅግ ታሪካዊ ቦታ ነው። በጣም ብዙ በረከት ያለበት፣ በጣም ፈዋሽ ጸበል ያለበት፣ እመቤታችን በስደቷ ጊዜ ያረፈችበት ቦታ፣ አፄ ልብነ ድንግል፣ አፄ ይኩኖ አምላክ የተጠመቁበት ቦታ ላይ ፈውስን ያገኙበት ቦታ ነው። እጅግ በጣም ብዙ ተአምራቶች፣ በጣም ብዙ ነገሮች ያሉበት ቦታ ነው። እኛም ቦታው ላይ ሄደን ነበር። እንግዲህ ይህንን ቦታ ሄዳችሁ እንድትጎበኙት፣ ይህንን ቦታ ሄዳችሁ በረከት እንድታገኙ ጥሪያችን እናስተላልፋለን። እዚህ ስር በተቀመጠው ስልክ እየደወላችሁ መመዝገብ ትችላላችሁ ማለት ነው። ይህንን ለመጠቆም ነው። ወደ አንተ ልምጣ መምህር።
መልካም፣ እንግዲህ የዛሬ ሰንበትን ከኛ ጋራ ዝግጅታችንን የምንጀምረው በመጀመሪያው ዝግጅታችን ነው። ይሄ ደግሞ በሳምንት ውስጥ የተከወኑ አበይት ጉዳዮችን የምናይበት ነው። በሳምንት ውስጥ እንግዲህ በርካታ አበይት ጉዳዮች ተከስተዋል በኢትዮጵያ ውስጥ እና እነዛን ጉዳዮች እናነሳለን። እንግዲህ ቻናላችን መንፈሳዊ እንደመሆኑ መጠን መንፈሳዊ ክንዋኔዎችን ወደ እናንተ እናቀርባለን።
እንግዲህ መምህር ያው ትልቁ ርዕሰ ጉዳይ የነበረው በዚህ ሳምንት የብፁዕ አባታችን የብፁዕ ቅዱስ አቡነ መርቆሪዎስ አራተኛው የኢትዮጵያ ፓትርያርክ እንግዲህ ከሆስፒታል ከገቡ በኋላ ጥቂት ታመው ከዛ በኋላ ደግሞ ሲረዱ ቆይተው በሕክምና እንግዲህ ከዚህ ዓለም በሞት ተለይተዋል ማለት ነው። የካቲት 25 እኩለ ሌሊት 6 ሰዓት ተኩል ላይ ነው እንግዲህ ያረፉት። በጣም የሚያሳዝን ጉዳይ ነው። ስርዓተ ቀብራቸውም የፊታችን መጋቢት 4 በቅድስት ሥላሴ ካቴድራል ቤተክርስቲያን እንደሚፈጸም ቅዱስ ሲኖዶስ ወስኗል ማለት ነው። በጣም የሚያሳዝን ነው። ብፁዕ አባታችን እንግዲህ ለረጅም ዓመታት ለ26 ዓመታትና ከዛ በላይ ወደ ውጭ ሀገር በስደት ኖሮ ነበር። ከዛ በኋላ ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ በኋላ ሁለቱን ሲኖዶስ ለማስታረቅ እንግዲህ የተቻለውን ጥረት አድርጎ አባቶችን በጣም ለረጅም ጊዜ ይህንን ጥረት ሲያደርጉ ነበር። ነገር ግን እሳቸውም ወደ አሜሪካ ከሄዱ በኋላ ይህንን ነገር አሳክተው ወደ ቅድስት ሀገራቸው ብፁዕ አባታችንም ገብተዋል። ከዛ በኋላም በአርምሞ ነው ብዙ ጊዜ የቆዩት። እንግዲህ እስከ ሕይወታቸው እስከሚያልፍ ድረስ ይህንን ሀገር በጸሎት እግዚአብሔር አምላክ በምሕረት እንዲጎበኘን ፍቅር እንዲኖረን በጸሎት የተጉ ትልቅ የጸሎት አባት ነበሩ ብፁዕ አባታችን። እንግዲህ ያው ሁላችንም ወደማንቀረው ዓለም ሄደናል ማለት ነው። አሁንም በረከታቸው ይደርብን። እንግዲህ ስርዓተ ቀብራቸውን በቅድስት ሥላሴ ካቴድራል መጋቢት 4 ይፈጸማል። እኛም ይህንን ነገር በቀጥታ ስርጭት የምናስተላልፍ ይሆናል። እውነት በጣም ትልቅ ሀዘን ነው። ብዙ የአገር መሪዎችም እንደገና ደግሞ በኢትዮጵያ ውስጥ የሚገኙ ኤምባሲዎችም የተለያዩ ሀገር ሊቃነ ጳጳሳትም ሀዘናቸውን ገልጸዋል። እኛም ኢቲአርቲ ሚዲያም በእለቱ በነበረው ነገር በቀጥታ ስርጭት ገልጸን ገብተን ሕይወት ታሪካቸውንም አንስተን ለመናገር ለሕዝቡም ለምእመኑን ለማድረስ ሞክረናል። ወደፊትም በዚህ ጉዳይ ላይ በስፋት የምንሰራ ይሆናል ማለት ነው። በጣም እጅግ የሚያሳዝን ነው። ይሄ ሳምንት በቤተክርስቲያን ሁለት ነገር የተከናወነበት ነው። አንደኛው እንግዲህ የቅዱስ አባታችን የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት ነው። በማግስቱ ደግሞ የብፁዕ አቡነ መርቆሪዎስ እንግዲህ ህልፈት ከተሰማ ጀምሮ በጣም ብዙ ሀዘንን በውስጣችን ፈጥሯል ማለት ነው። አሁንም በረከታቸው ይደርብን። ይሄ በጣም የሚያሳዝን ጉዳይ ነበር በዚህ ሳምንት መምህር።
እስቲ በሳምንቱ ውስጥ ምንድን ነው የነበሩ አበይት ጉዳዮች?
በኩረ ሰባኪያን መምህር ምህረተአብ አሰፋ ወደ ሀገር መግባት በጣም ትልቅ አጀንዳ ነበር። እንደዛ የሆነበት ምክንያት ደግሞ ያው ከመንግስት ጋር በነበረው ነገር ያው በመስቀል አደባባይ በነበረው ጉዳይ የሆኑ የእስር ማዘዣዎች ምናምን ወጥተውበት በነበረበት ሰዓት መምህራችን ለአገልግሎት ከውጭ ሀገር ነበር እና ሰው የሆነ የሸሸ አይነት ነገር ነበር። አብዛኛውን ሰው ያስመሰለው አይመለስም፣ አዎ በቃ አይመለስም ሂዷል፣ ይሄን ስለሚያውቅ ነው የሄደው ሲባል ነበር።
አይመለስም ሲል
ግን ይሄ ትዕዛዝ የወጣው በኩረ ሰባኪያን ከሄደ በኋላ ነው እና ከዛ በኋላ እሱ ራሱ በቀጥታ በራሱ page ላይ ገልጾታል። እመለሳለሁ አልፈረጠጥኩም ብሏል። እንደዛም ሆኖ ግን ብዙ ሰው አላመነው። አይመጣም ነበር የተባለው። አይመጣም ለመናገር ያክል ነው እንጂ አይመጣም ብለው ነበር። ግን የሚገርመው ነገር ባለበት ቀን ነው ኢትዮጵያ የገባው ማለት ነው። ገብቷል። ልክ እንደገባ ገርጂ ቅድስት ማርያም ቤተክርስቲያን የማንቂያው ደውል አባላት ተቀብለውት እሱም ንግግር አድርጓል። አልፈረጠጥኩም፣ መጥቻለሁ። መምጣቴ የሚያስገርም ነገር አይደለም። ለቤተ ክርስቲያን እታገላለሁ በሰላማዊ መንገድ አሁንም የቤተ ክርስቲያናችንን ጉዳይ በአንድነት እናስፈጽመዋለን አለን ያለው እና ይሄ በሳምንት ውስጥ ትልቅ አጀንዳ ማለት ይመጣል ተብሎ አልተጠበቀም። በእውነቱ መምጣቱ ብዙ ሰውን surprise ነው ያደረገው እና እኛም በዜናችን ላይ ዜና ጀምረናል። በዚህ አጋጣሚ በዜናችን ላይ ዘግበነዋል መምጣቱን እና እንግዲህ መምህራችን መጥተዋል። የማንቂያው ደውል ይቀጥላል። ሰላማዊ ትግላችን ይቀጥላል። ያው ቤተክርስቲያናችን አሁን በጣም ትልቅ ጫና ውስጥ ነው ያለችው እና ደግሞ እንደሱ አይነት መምህሮች ያስፈልጉናል። ዝም ያሉ መምህሮች ሁላ ስለ ቤተክርስቲያናችን መናገር አለባቸው፣ መውጣት አለባቸው። ለምን በአንድ ሰው ብቻ ተጠልለን እንወጣለን? ለምን ሁሌ አንድ ሰው ብቻ ፊት ለፊት ላይ ይጋለጣል? ለዛ ሁሉም ቤተክርስቲያናችን ብዙ ድንቅ መምህራን አሏት፣ ተሰሚነት ያላቸው መምህራን አሏት እና ሁላችንም ወተን በአንድነት ትግላችንን እንቀጥላለን፣ አናቆምም ብሏል እና ይሄ ሳምንቱ አበይት ዜና ነበር።
መልካም እንግዲህ ያው ሳራ እንደገለጸችው ብዙ መነጋገሪያ ነበረ። መምህር ምህረተአብ እንግዲህ በውጪ ያለ አካውንቱ እንዲመረመር ትዕዛዝ ወጥቶ ነበር። እሱ ነገር ግን ለአገልግሎት ነበር፣ አይመለስም ሲባል ነበር። እንደገለጠችው ተመልሷል። እንግዲህ አሁንም የቤተክርስቲያን ሰላማዊ ጥያቄ ይቀጥላል። የቤተክርስቲያን ሀገር ነች። እንግዲህ ኢቲአርት ሚዲያም የቤተክርስቲያን ልሳን ሆኖ ይቀጥላል።
እንግዲህ ሌላ በአንተ በኩል ደግሞ እንግዲህ ትልቅ በዓል አክብረናል ሰሞኑን እንደ ሀገርም እንደ ቤተክርስቲያንም።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጇ የሌለበት አሻራዋ የሌለበት ምንም ነገር የለም። ኢትዮጵያን ስንጠራ ቀድማ የምትነሳው ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ነች። አሁን የካቲት 23 ያከበርነው በዚህ ሳምንት ከነበሩ ኩነቶች አንዱ የአድዋ ድል በዓል መነሻውም መሰረቱም ቤተክርስቲያን ነች እና ይህንን በዓል አክብረናል። እጅግ ልዩ በሆነ መልኩ ነው የተከበረው። ዘንድሮ በጣም የተለየ ነበረ። የኢትዮጵያ ሰንደቅ ዓላማ ከፍ ብሎ የተውለበለበበት፣ በዓሉ በሁለት ቦታ ላይ የተከበረበት፣ በምኒልክ አደባባይና በአድዋ ድልድይ የተከበረበት፣ ከፍተኛ የመንግስት ባለስልጣናት የነበሩበት፣ የተለያየ መልእክት ያስተላለፉበት፣ የተለያዩ ደግሞ ለየት የሚል ነገር ያየ ነው። የተለያዩ ሰንበት ትምህርት ቤት ወጣቶች የአባቶቻቸውን ገድል በሚዘክር መልኩ ልብሰ ተክህኖ የለበሱ ዲያቆናትን በሽለላም በቀረርቶም ያለፉበትና እጅግ ኢትዮጵያዊነት ጎልቶ የታየበት በዓል ነበር። እኛም እዚሁ ስቱዲዮም ሆነን ባልደረቦቻችንም ከቦታውም ሆነን ያሉትን ነገሮች እያየን ነበር። እጅግ ውብ ነበርና
ትንሽ ነገሮችን ውብ እንዲያደርግ ያደረገው እንግዲህ ከመንግስት በኩልም አንዳንድ ይሄ ቅር የሚያሰኙ መግለጫዎች ወጥተው ነበር።
ቦታ
የመቀየር ነገር እና እንግዲህ ያው አድዋ ያለ ምኒልክ አድዋ ያለ ጣይቱ አይሆንም በብሎ ህዝቡ በብዛት የነበረው እዛ ነበር። ከዛ በኋላ ደግሞ በፊት እንደሚደረገው ከምኒልክ አደባባይ በእግር ወደ አድዋ ድልድይ ሄደዋል ማለት ነው። በጣም በደማቅ ሁኔታ ነበር።
በጣም ልዩ ነበር። ሙሉ ቀን ማለት ይቻላል። ከሰዓት ላይም ደግሞ የግጥምን በጃዝ የሚል መርሃ ግብር ነበር። እዛ ላይም በቃ ሙሉ ለሙሉ ኢትዮጵያዊነት ሲንጸባረቅ የዋለበት ጊዜ ነውና የኢትዮጵያ ባንዲራም ከፍ ብሎ የታየበት ኢትዮጵያዊነትን
በቃ በደንብ የተሰበከበት እኛ የምናከብረው የነጻነት በዓል ሳይሆን የድል በዓል ነው።
ዕለት ነበር።
ኢትዮጵያ ቀኝ አልተገዛችም። እንግዲህ ቀኝ የተገዛ ነው ነጻነቱን የሚያከብረው አዎ እኛ ደግሞ ያሸነፍንበትን ድል ያደረግንበትን በዓል ነው የምናከብረው።
ሲወጣ፣
አሁንም 126ኛው እንደዚህ እንዳማረ ለ127ኛው ደግሞ በሰላም ደርሶ በይበልጥ ደግሞ እንድናከብር። በነገራችን ላይ ይሄ ባህሉ ላይ ይሄ ብሔራዊነቱ ላይ ትንሽ አሁንም ገና ይመስለናል፣ እየተሰራ አይደለም እና ይሄ የአንድ ብሔር ብቻ በዓል አድርጎ የመውሰድ የአንድ እምነት ብቻ አድርጎ የመውሰድ ነገር አለ። ይሄ በጣም መቀረፍ ያለበት ነገር ነው።
በነገራችን ላይ ይሄ ጥቂት ሰዎች ዘንድ ነው ምናልባት ይመስለናል እንጂ ኢትዮጵያውያን በዚህ ጉዳይ ላይ በእርግጥ ልክ ነው።
እነዛ ጥቂት ሰዎችም እንትን መነሳት አለበት።
ትንሿ እርሾ ነች ብዙ ሊጥ የምታቦካው።
ግን አብዛኛው ኢትዮጵያውያን ዘንድ ግን አድዋን በየትኛው በእርግጥ ብሔር የሚለው ራሱ ወደፊት ምናልባት መርሃ ግብር እንሰራበት ይሆናል። ሌላ ጥያቄ ነው። ብሔር ማለት
ሰፊ ርዕሰ ጉዳይ ይፈልጋል ራሱ።
ግን በነበረው በዕለቱ ክብረ በዓል ላይ እንዳስተዋል ነው የትኛውም ብሔረሰብ አካላት ነበሩ ይህንን መርሃ ግብር ሲያከብሩ ደስ በሚል ሁኔታ ባንዲራ ለብሰው ከማጠበቃቸው አሁን በእኛ አስተሳሰብ በከተቱብን አስተሳሰብ ከላይ የኢትዮጵያን ባንዲራ አይለብስም ብለን የምናስበው ሰው የኢትዮጵያን ባንዲራ ለብሶ ቀረርቶ ሲያሰማ የነበረበት ሁኔታ ነበርና በእርግጥ መሰራት አለበት። ግሩም ነበር ያለፈው፣ እጅግ በጣም ደስ የሚል።
አንተም እንግዲህ በዕለቱ መምህር ደረጀ ዘሊቀ ትጉሃን መምህር ደረጀን አቅርበክ እንግዲህ እንትን አድርገህ ነበር። እኛም ለትውስታ ያክል ደግሞ ከጃን ሜዳ በነበረው ሰፊ በጣም ትልቅ ጉባኤ ላይ መምህር ምህረተአብ አሰፋ ያስተማረውን ትምህርት እንደገና ደግሞ በአያት ቅድስት ማርያም ቤተክርስቲያን ገበናዊ ማርያም ቤተክርስቲያን የነበረውን መምህር ቴዎድሮስ ትልቅ መርሃ ግብሮች ለኢቲአርት ሚዲያ ቤተሰቦች አቅርበን ነበር። እንግዲህ አሁንም በዓሉ እንግዲህ ሳምንቱ ሙሉ ይቀጥላል። እንግዲህ የአድዋ በዓል የግድ 23 ብቻ አይደለም፣ የካቲት አይደለም፣ ሁሌ የምናከብረው በዓል ነው። እኛም ይሄንን በሳምንቱ የተከሰቱ አበይት ጉዳዮችን አንስተናል። ከሱ ባለፈ የካቲት 24 እንግዲህ እንደ ቅድስት ቤተክርስቲያናችን አንድ ትልቅ በዓል ነበር። እስቲ ስለሱ እንሂድ። እሱ ምን ነበር?
እንግዲህ የካቲት 24 እንደሚታወቀው ዘጠነኛው የቅዱስ ፓትርያርኩ በዓለ ሲመት የተከናወነበት ነው። ይህንንም እንግዲህ በዜናችን ዘግበነዋል።
በቀጥታ ስርጭትም የተወሰነ ኔትወርክ አስቸግሮን ነበር እንጂ ሞክረን ነበር።
በነገራችን ላይ የተከበራችሁ ተመልካቾቻችን በጣም ፈጣንና እውነተኛ የቤተክርስቲያን መረጃዎችን ለመስማት ኢቲአርት ዜናን ምሽት 1 ሰዓት ላይ ሁልጊዜ እንድትከታተሉ እንጠቁማችኋለን። የቤተክርስቲያን ልሳን ሆነን ትኩስ ትኩስ የቤተክርስቲያን መረጃዎችን ሁልጊዜ ኢቲአርት መረጃ ወደ እናንተ በየቀኑ ከሰኞ እስከ አርብ ወደ እናንተ ያቀርባል። ስለዚህ መረጃ እዛ ላይ ታገኛላችሁ
በስፋት። ያመለጣችሁ መረጃም ካለ ወደ ኋላ የገባችሁ playlist ኣችን ውስጥ የዜና playlist አለ። እሱን የገባችሁ ብዙ ዜናዎች መመልከት ትችላላችሁ ማለት ነው።
በ24 የተከናወነው የጠየቀኝ የቅዱስ ፓትርያርኩ በዓለ ሲመት ነው። እንግዲህ በ24 በጣም ግሩም የሆነ አበው ሊቃነ ጳጳሳት፣ የሩሲያ ጳጳስ የተገኙበት፣ በርካታ ምዕመናንና የአድባራትና ገዳማት ካህናትና ሰንበት ተማሪያን የተገኙበት እጅግ ልዩ ግሩም የሆነ የቅዱስ በአማረ መልኩ 9ኛ ዓመት ተከብሯል።
በአማረ ሁኔታ በዓለ ሲመታቸው
እንግዲህ በሳምንቱ እነዚህ ኩነቶች አልፈዋል።
በጣም ትልቅ ኩነቶች ናቸው። ይህ ሳምንት እንደ ቤተክርስቲያንም እንደ ሀገርም በጣም ትልቅ ኩነቶች የተደረጉበት ነው። እንግዲህ ቻናላችን ኢቲአርት ሚዲያ ነው። ቻናሉን subscribe ያላደረጋችሁ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደውል ምልክቱን መጫናችሁን አይርሱ። ወደ መሐሪው አማኑኤል ጉዞ ማድረግ የምትፈልጉ በዚህ ስልክ ቁጥር እየደወላችሁ እንግዲህ መመዝገብ ትችላላችሁ። ዘወትር እሁድ፣ ቅዳሜና እሁድ ሁሌ ጉዞ አለ። ከዛም ባለፈ ደግሞ ምናልባት በ group ም ሆኖ ለመሄድ ከፈለጉ እየደወላችሁ መመዝገብ ትችላላችሁ። እጅግ ድንቅ ጸበል ያለበት ቦታ ነው፣ ጎብኙት እንላለን። እንግዲህ በወሬ ብቻ እንዳንይዛቸው እንግዲህ ከስቱዲዮ ዘማሪ አቤል ተስፋዬ ዝማሬ
የበገና ዝማሬ ይዘምርልናል። እሱን እሱን ተከታትለን እንመለስ።
ወቅቱም ጾም ስለሆነ ስንመለስ ደግሞ አንድ ትልቅ ፕሮግራሞች ዛሬ በጣም ብዙ እንግዶች ነው ያሉት። በነገራችን ላይ ያው ከመናገራችን
በሰዓቱ
ተከታትለን እንመለሳለን። መልካም ቆይታ።
አርቤ ታረደውን አርቤ ታረደውን ምነው ባገኘሁት ስጋውን በልቼን ደሙን በጠጣሁት አይቀርም ሞቱ። ስጋውን በልቼን ደሙን በጠጣሁት። ስጋዬና ነፍሴ ስጋዬና ነፍሴ ትግል ገጥመውብኝ አይ ጉድ ወየው ጉድ ወየው መከራዬ። ሞት አንተ ነህ አሉኝ መቼም ገላጋዬ መቼም ገላጋዬ ሞት አንተ ነህ አሉኝ መቼም ገላጋይ። ሚመጠን ሳይባል የመጣው ቀድሜ ስጋህና ደምህ አመለጠኝ ቆሜ፣ አመለጠኝ ቆሜ። ስጋዬን የበላ ደሜንም የጠጣ ብለህ ተናግረህ ተኮነን ብትለኝ፣ ተኮነን ብትለኝ እንወርዳለን አብረን እኔ ምን ቸገረኝ፣ እኔ ምን ቸገረኝ፣ እኔ ምን ቸገረኝ። የክብር መብራቱ እሳቱ ሲቃጠል አይ ጉዶይ ሰይጣን አጠፉት በቅጠል፣ አጠፉት በቅጠል፣ አጠፉት በቅጠል። ከዚያ ከሞኝ ሰው፣ ከዚያ ከቂሉ ሰው፣ ከዚያ ከየዋ ሰው ተወልጄ ካዳም አንዱ ትቶት ሲሄድ ስንቅ አያሰናዳም አይቀርም ሞቱ። እስኪ ልናገረው የእርሷን ልዕልና የኪሩቤል መቅደስ የሱራፌል ጽና፣ የሱራፌል ጽና፣ የሱራፌል ጽና። ዘካርያስ ያያት የተቋም ላይ ፋና የሰለሞን ሽቱ የዳዊት በገና፣ የዳዊት በገና፣ የሰለሞን ሽቱ የዳዊት በገና፣ የዳዊት በገና። መጾሙን ይጾማል፣ መጾሙን ይጾማል ሁሉም ያዳም ልጅ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። አሳ ትብሉ እያለ፣ አሳ ትብሉ እያለ ቄሱ ሲናገር አሳማ ይበላል በሁዳዴ ጾም፣ በሁዳዴ ጾም። አሳማ ይበላል በሁዳዴ ጾም። ከስጋው ሳልበላ፣ ከስጋው ሳልበላ ተጠይፌ ደሙን ማን ይችለው ይሆን የላይ ቤት ረሃቡን፣ የላይ ቤት ረሃቡን፣ የላይ